ቤተሰቦቼ ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም ነው? አለን አለን፣ እግዚአብሔር ይመስገን። እንዴት ቆያችሁ? ቆይታ ሰላም ነው። ዛሬ ደግሞ ባለፈው የፊት ማስክ የሰራሁት ላይ እጠቀመዋለሁ አላልኳችሁም? እሱ ይሄን ብርቱካን ቆርጬ ከዚህ ላይ ጁሱን የወሰድኩት ማለት ነው። ስለዚህ እሷን እዚች አድርገን ከተፍ ከተፍ እናደርጋታለን እና የእግር እንደ ማስክም ይሆናል። ቆንጆ ማስክ የእግር ይሆናል። ከተልባ ጋር ነው የምሰራው። ተጨማሪ ደግሞ ይሄ እጃችን እና እግራችን እንደዚህ እንደ ቁርጥማት አይነት ጓደኛዬ ነች የነገረችኝ እና እስኪ ስለነገረችኝ እኔም ትንሽ እንደዚህ አይነት ስሜት ስለተሰማኝ እያዘጋጀሁት ለእናንተ እያካፈልኳችሁ በዛው እንማማርበታለን። እናንተም በየቤታችሁ ትሞክሩታላችሁ ነው። ስለዚህ እዚህ ጋር ዝንጅብል አለ። ትንሽ ከላይ ከላይ ነው እንትኑን ያነሳሁት፣ የምንፈጨው ነው። አብረን እንቀቅለውና ነጭ ሽንኩርት ወፍራም ከሆነ አንድ ፍሬ ይበቃል። እኔ ትንንሽ ስለሆነ ነው ትንንሽ ሶስት አደረኩኝ ማለት ነው። ይሄ አለ። ከዛ ምንድን ነው የማደርገው? አንድ ማንኪያ እንደዚህ የሚሆን አንድ ማንኪያ ተልባ እቀቅላለሁ። ከተልባ ጋር አንድ ላይ እቀቅለውና እጃችንም እግራችንንም በዋናነት እንደ ማስክ እነዚህ ዝንጅብልና ነጭ ሽንኩርቱ ሳይገቡ እንደ ማስክ ነው የምንጠቀመው። በደንብ ሆኖ ያጸዳልናል ማለት ነው። ባለፈው በቡና ሰርተናል አይደል ከተልባ ጋር። አሁን ደግሞ በቃ ልክ እንደ scrub ማለት ነው። እንደሱ ነው። ከብርቱካኑ ጋር የተልባው ጁስ ሆኖ አንድ ላይ የሚያገለግለን የሚጠቅመን በጣም ቆንጆ ነው። አሁን ደግሞ ዝንጅብሉና ነጭ ሽንኩርቱ ገብቶበት እንደዛ እናቴ ትጠቀማለች ብላ ጓደኛዬ ስለነገረችኝ እኔ ደግሞ ተጠቅሜው አብረን ከእናንተ ጋር ማለት ነው። እናንተ በየቤታችሁ ምንም የሚጎዳው ነገር ስለሌለ ሁለት አይነት ጥቅም ነው ያለው። እንደ ቁርጥማት ነገር የሚያማችሁን ያስታግሳል ነው ይህ ማለት ዘለቄታ የሆነ ፈውስ አለው ሳይሆን ያስታግሳል ነው። ስለዚህ ካስታገሰልን ጥሩ ነው ማለት ነው። አሁን ያው እንደሚታወቀው ስንታመም ምናምን እንደ ፓራስታሞል ምናምን የተለያዩ ነገሮች ስንወስድ በቃ ህመም ሲሰማን የምንወስዳቸው ነገሮች ማስታገሻ ናቸው አይደለም? ልክ እንደዛ ዘላቂ የሆነውን ሕክምና እስከምናገኝ ድረስ ማለት ነው። እንደዛ ደግሞ የሚያደርሰን ከሆነ ይሄ በተፈጥሮ የሆነ ነገር እኔም ሰሞኑን ቪዲዮ ስሰራ እንደነገርኳችሁ ትንሽ አካባቢ ያመመኝ ስሜት ስላለ በዛው እግረ መንገድ ለእናንተን ቪዲዮ እያሳየኋችሁ አብረን ለምን አንሞክረውም ብዬ ነው ይዤው የመጣሁት። ስለዚህ አብረን እያዘጋጀን እንደተነገረኝ አድርጌ እያዘጋጀን እንጠቀመዋለን። እንደገና ደግሞ ልክ እንደ scrub ደግሞ ለእግራችን ለእጃችን ምናምን ስንጠቀመው ጽድት ያደርጋል ማለት ነው። ያው እንደሚታወቅ ነው ዝንጅብልና ነጭ ሽንኩርት በጣም ጠቃሚ ነገሮች ናቸው። የሆነ ነገር እግራችን ላይ እባጭ ነገር ሲያሳክከን የሆነ ነገር ምናምን ሲወጣ ራሱ ለብ ባለ ውሃ ትንሽዬ ጨው ጨምረን ዘፍዘፍ አድርገን ምናምን እናጥባለን አይደለ? ወይም ትንሽ ሰዓት እንደዛ ስናቆየው የሆነ ነገር የወጣው ነገር በዛው ይከስምና ይጠፋል አይደል? ያው የምናውቀው ነው ማለት ነው። ስለዚህ ይሄ ደግሞ በጣም ከሱ የተሻለ ነው ማለት ነው። ስለዚህ አብረን አሁን እየቀቀልን እንሞክራለን። ወደ ማድቤት እንገባለን ማለት ነው። ይኸውና እንደነገርኳችሁ እናንተ በዛ አድርጋችሁ መጠቀም ትችላላችሁ። ስለዚህ በመሀል እንዴት ምን ደረጃ ድረስ እንደሚበስል አሳያችኋለሁ ማለት ነው። ይኸውና እየቀቀልኩት ነው አንድ ላይ ማለት ነው እንዳያችሁት። እናንተ ደግሞ ሁለት አማራጭ ነው ያለው። እናንተ ደግሞ ምንድነው ይሄ ተልባውን ብቻ ቀቅላችሁ እንደ ሌላ ጊዜ ጁሱ ወዲያውኑ እንደዚህ ቀጠን ምናምን ሲል አይደለም የምናወጣው፣ ትንሽ ወፈር ማለት አለበት እና እንደዛ ሲል ታወጡትና ይህንን የብርቱካኑን ቆረጥ ቆረጥ አድርጋችሁ እንደዚሁ እኔ እንዳደረኩት ማለት ነው። ከዚህ ማድረግ ትችላላችሁ፣ ይፈጫል ግን። ስለዚህ እና የቀሩትን ሽንኩርትና ዝንጅብሉን እንደዛ ተጨምሩና አንድ ላይ ትፈጩታላችሁ ማለት ነው። እኔ አሁን ጓደኛዬ እንደዚህ ማለት በተደጋጋሚ እንደዛ ተጠቅሜ በቃ ፈውስ አለው ጥሩ ነው ስላለችኝ እኔ አሁን እሱን ለመጠቀም ነው፣ እሷ ባለችኝ መንገድ ለመጠቀም ነው እንደዚህ ያዘጋጀሁት ነው ለእናንተ ይዤ የመጣሁት። በዛኛው መንገድ መጠቀም ይቻላል ማለት ነው። ይህን ሳንቀቅለው መጠቀም እንችላለን። እሱን ለማሳወቅ ነው። የተከታተላችሁኝ እንግዲህ subscribe፣ comment፣ share፣ like እያደረጋችሁ እንድታግዙን በትህትና እንጠይቃችኋለን። ውሃ መጠጣታችሁን እንዳትረሱ፣ የ chia seed ኡንም መጨመራችሁን አትርሱ። Chia seed ከሌለ ደግሞ ተልባውን በሱ ቦታ ተልባ መጠቀም እንችላለን። ፈጭተንም ቀቅለንም እንደምናውቀው ከዚህ በፊትም እንዳዘጋጀ ነው ሁላችሁም እንደምታውቁት እንደሱ እያደረግን መጠቀም እንችላለን። Chia seed ኡን ግን የምታገኙ በማለዳ ላይ ስትነሱ ውሃችሁን ስትጠጡ chia seed ኣችሁን አትርሱ እላችኋለሁ። ስለዚህ በነገራችን ላይ ይሄ እንትን የዝንጅብሉና ነጭ ሽንኩርቱ ከሌለበት የብርቱካኑና የተልባው ጄል አንድ ላይ እሱንም እንደ scrub እግራችሁን ባለፈው እንደሰራ ነው፣ ቡና ብቻ ነው የሌለበት። ስለዚህ እንደሱ አድርጋችሁ መጠቀም ይቻላል። እዚህ ላይ እናንተ የምትፈልጉትን ሌላም ነገር ተጠቅማችሁ መጠቀም ይቻላል ማለት ነው። ይሄ ሙሉ እግራችሁን እጃችሁን በደንብ አድርጋችሁ እሽት ማድረግ ትችላላችሁ። እንደ scrub ም እንደነገርኳችሁ ደግሞ ይሄን አሁን የቁርጥማት ስሜቶችን እንትን ያደርጋል፣ ያስታግሳል ማለት ነው። እዚህ ላይ ደግሞ በተደጋጋሚ ሞክረውና መጨረሻ ላይ ሌላ ቪዲዮ ስሰራ ያለውን ለውጥ ደግሞ በደንብ ነግራችኋለሁ ማለት ነው። አሁን ግን አብረን እንጀምራለን። እንደዚህ አይነት እንደኔ አይነት ችግር ያለባችሁ አብረን እንጀምርና እንጠቀም ማለት ነው። በ2 ቀን በ3 ቀን አንድ ቀን እያዘጋጀን እንደዚህ እያደረግን እንጠቀም። በዛውም ጥሩ scrub እንጠቀማለን ማለት ነው። ትንሽ ይብሰል፣ እንደነገርኳችሁ ወፈር ማለት አለበት። ይብሰልና እንገናኛለን። እንደምታዩት ወፍሯል። አሪፍ ነው አሁን ላይ። ስለዚህ ይሄ ይወርድና በቃ ቀዝቀዝ ብሎ አንድ ላይ በመፍጫ ፈጨዋለሁኝ ማለት ነው። ትንሽ አቀዝቅዤ ፈጭቼው እንገናኛለን። እንዴት እንደወፈረ ያው እንደ scrub አይደል የምንጠቀመው፣ እንደዚህ ሲሆን ጥሩ ነው። ስለዚህ ይህን ፈጭቼው አሳያችኋለሁ። መወፈር ስላለበት እሱን ላሳያችሁ ነው የመጣሁት። አሁን ፈጨውና ደግሞ እንገናኛለን። ብዙ ነው የሚሆነው። ያው ተልባ እንደምታውቁት በጣም እንትን የሌለ ነው። ስለዚህ እኔ እንደዚህ አድርጌ ካነሰኝ ጨምራለሁ። የምጠቀመውን ያክል አድርግና በሳምንት 2 ቀን ብትጠቀሙት በቂ ነው የሚሆነው። ወይም ለሁለት ሰው ምናምን ከሆነ ያልቅ ይችላል። ለሁለት ለሶስት ሰው ካልሆነ ግን እጃችሁን ምናምን እንደዚህ እግራችሁ ሙሉ ስለሆነ እንደ scrub ስለሆነ የምትጠቀሙት ፍሪጅ አስቀምጣችሁ ትንሽ ስንጠቀመው አውጥ ካልሆነ ደግሞ ትንሽዬ ሞቅ አድርገን፣ ሞቅ ያለ ነገር ጥሩ ነው አይደል? ቅባትም ቢሆን ይሄም ቢሆን ሞቅ አድርገን እንጠቀማለን ማለት ነው። ስለዚህ ለሳምንቱ ይሆነናል። ለሳምንት በቂ ነው። በሳምንት ከቻልን 3 ጊዜ ካልሆነ 2 ጊዜ ብንጠቀመው ጥሩ ነው ማለት ነው። ስለዚህ አሁን እኔ እየተቀባው አሳያችኋለሁ። ጠብቁ። በደንብ እንደዚህ እያደረግን ይሄ ስናጥበው ፎጣው ይለቃል። ምንም ችግር የለውም። ያው ተልባ፣ ብርቱካን ስለዚህ እሽት ማድረግ ይጠበቅብናል። የምን ቦታ ላይ በደንብ ማሸት እንዳለብን ነው የነገረችኝ ጓደኛዬ። ስለዚህ እሱ ቦታ ላይ በደንብ እሽት እያደረግን መጠቀም አለብን ማለት ነው። ትንሽ እያሸው እያሸው ቪዲዮ እንዳይረዝምባችሁ እንገናኛለን። አሁን በቃ ጨርሻለሁ። ጨርሻለሁ ማለት ተቀባብቼ እንዳያችሁት ጨርሻለሁ። ወደ 30 ደቂቃ ምናምን አካባቢ ማሳጅ አደርገውና እጨርሳለሁኝ። ከዛ ታጠባለሁ። ስለዚህ እናንተም እንደዚህ እያደረጋችሁ ሞክሩት። ምንም ማለት ምንም የሚጎዳ ነገር የለውም። ብርቱካን ነው፣ ዝንጅብል ነው፣ ነጭ ሽንኩርት ነው፣ ተልባ ነው፣ የምንመገበው ነገር ነው። ስለዚህ ደጋግመን በመጠቀም አንደኛ ለቆዳችንም ቆንጆ ውበት እንዲኖረው ያደርጋል፣ ጽድት ያደርጋል። እንደገና እንደነገርኳችሁ ይህን ቁርጥማት ነገሩ በአንድ ጊዜ ሊሆን አይችልም። እየደጋገምን ነው የምንጠቀመው። እኔም እየደጋገምኩ እጠቀመዋለሁ። እንደነገርኳችሁ እነግራችኋለሁ። በሌላ ሌላ ቪዲዮ ስሰራ እነግራችኋለሁ ውጤቱ። እናንተ ሞክሩት። እኔ ውጤቱን ሰምቼ ከምነግራችሁ አብረን ብንጀምረው ብዬ ነው። ልክ እንደ challenge ነው የሚሆነው እንደ ሌሎቹ ነገሮች ስንሰራ እንደምናደርገው። ስለዚህ ሞክሩት። ሁለት ጥቅም ስለሆነ ያለው ምንም ጉዳት ስለሌለው ማለት ነው። ስለዚህ የዛሬ ቪዲዮ በዚህ አጠቃልላለሁኝ። ኢትዮጵያ ሀገራችንን የኤርትራን ሕዝብ እግዚአብሔር ሰላም ያድርግልን፣ ይጠብቀን፣ ወደ አንድነታችን ወደ ፍቅራችን ይመልሰን። ተግተን እንጸልይ በእግዚአብሔር ፊት። Like፣ subscribe እና share እያደረጋችሁ ትወጣላችሁ ለማስታወስ ፈልጋለሁ፣ እንዳትረሱ። በሌላ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye bye።